በስፔን ላሊጋ የስድስተኛ ሳምንት ጨዋታ ትላንትና በላሊጋው የተደረጉ ጨዋታዎች ነበሩ። ሪያል ማድሪድ አሸንፏል። በ100% የማሸነፍ ግስጋሴው ላይ ነው የሚገኘው። ያለፉትን ስድስት የላሊጋ ጨዋታዎች አሸንፏል እና በሊጉም አሁን መሪ ስፍራ ላይ የሚገኘው ሪያል ማድሪድ ነው። ከዛ ውጭ ግን ምናልባት በሪያል ማድሪድ አጀማመሩ ሁሉ ጥሩ የሆነለት የሚገኘው ኪሊያን ምባፔ ትላንትናም ሁለት ግቦችን አስቆጥሯል። ምናልባት በዚህ ደረጃ እንግዲህ ቶሎ ሪያል ማድሪድን የተላመደ ተጫዋች እኔ አላስታውስም። እንግዲህ አድማጮች ሀሳባቸውን ሊያነሱ ይችላሉ። በሰዓት እንደውም ስለ ኪሊያን ምባፔም የተወሰነ ነገር ቢያነሱ ደስ ይለኛል፣ ከወዲሁ እያደረጉት እንዳለው በሌሎች ጉዳዮች ተሳትፏቸው። ከዛ ውጪ የሲቪያና ቪያሪያልም እንደዚሁ ጨዋታቸውን አድርገው ነበር። ዘንድሮ ቪያሪያል በላሊጋው ሩቅ ሊጓዝ እንደሚችልና ጠንካራ ተፎካካሪ ሊሆን እንደሚችል እያሳየ ነው የሚገኘው። በትላንትና ጨዋታ ከሜዳው ውጪ ነበር ወደ ራሞን ሳንቼስ ፒዥዋን አቅንቶ ሲቪያን የገጠመው፣ አሸንፏል። አጫጭር ጉዳዮችም ይኖራሉ። የ2025/26 የዩሮፓ ሊግ ዛሬ ይጀምራል። ትላንትና በካራባው ካፕ ጨዋታዎች ነበሩ። ሁለቱም አዳዲስ አጥቂዎች ለሪያል ማነው ለሊቨርፑል ግብ አስቆጥረዋል። አይዛክና እንደዚሁም ሁጎ ኤኪቲኬ። እነሱን ጉዳዮች የምናነሳ ነው የሚሆነው። ሌሎች አጫጭር ጉዳዮችም አሉ። ዲያጎ ሲሞኒ ምርመራ ተከፍቶባቸዋል በአውሮፓ እግር ኳስ ማህበር። እንደዚሁም ኖኒ ማዱዌኬ ለ2 ወራት ለቀጣይ ከሜዳ እንደሚርቅ እንደዚሁ ተነግሯል። ስፔን ላሊጋ ስድስተኛ ሳምንት ጨዋታዎች ትላንትና ጀምረው የተደረጉ ነው የሚገኙት። ዛሬም እንደዚሁ በላሊጋው ቀጥለው የሚደረጉ ጨዋታዎች አሉ። ሌቫንቴ በሪያል ማድሪድ 4-1 በሆነ ውጤት በሜዳው ተሸንፏል። ኪሊያን ምባፔ በጨዋታና ፍጹም ቅጣት ምት 64ኛውና 66ኛው ደቂቃ ላይ ግብ አስቆጥሯል በ2 ደቂቃ ልዩነት። ቪኒ ጁኒየር 28ኛው ላይ ቀደም ብሎ፣ እንደዚሁ ፍራንኮ ማስታንቱኖ 38ኛው ደቂቃ ላይ የሪያል ማድሪድን የማሸነፊያ ግቦች አስቆጥሯል። ኪሊያን ምባፔ እንግዲህ በዚህኛው በውድድር ዓመት በላሊጋው ባለፉት ስድስት ጨዋታዎች ሰባተኛ ግቡን ያስቆጠረው እና አማካይ በጨዋታ እንግዲህ ከአንድ ነጥብ ከአንድ ግብ በላይ እንደማለት ነው ቢቆጠር እና በጣም አስደናቂ አጀማመር እያደረገ ነው የሚገኘው። ምናልባት ባለፈው ዓመትም ጥሩ ጅምር ነበሩ አይደለ? ከጉዳቱ ውጪ በተሰለፈባቸው ጨዋታዎች ግብ ባያስቆጥር እንኳን ሪያል ማድሪድ እንዲያሸንፍ ግብ የሚሆኑ ኳሶችን ለቡድን አጋሮቹ አመቻችቶ በማቀበል በኩል ከፍተኛ ሚና እንደነበረው ይታወሳል። ዘንድሮ ደግሞ ይበልጥ በውድድር ዓመቱ ጅማሮ ላይ በጣም አስደናቂ ጊዜን እያሳለፈ ነው የሚገኘው። ባለፉት ስድስት የላሊጋ ጨዋታዎች ላይ ግብ እያስቆጠረ ነው የሚገኘው። ምናልባት እንግዲህ በውድድር ዓመቱ የአውሮፓ ቻምፒየንስ ሊግ ጨዋታዎችን ጨምሮ ማለት ነው ዘጠኝ ጨዋታዎች ላይ ተሰልፎ ተጫውቷል። ስምንት ግብ አስቆጥሯል። አንድ ግብ የሆነ ኳስ አመቻችቶ አቀብሏል እና በአጠቃላይ በዘጠኝ ጨዋታ ዘጠኝ የግብ ተሳትፎ እንደማለት ነው። ስለዚህ ኪሊያን ምባፔ ካለ በአሁኑ አጀማመሩ ግብ አለ እንደማለት ነው፣ ወይ ደግሞ የሆነ ተጽዕኖ ፈጥሮ ቡድኑን አሸናፊ ማድረግ የሚችልበትን እድል እየተመለከትን ነው የምንገኘው። ባለፈው ዓመት በመጀመሪያዎቹ ሳምንታት ይሄንን ማድረግ አልቻለም ነበር እና በዘንድሮ ውድድር ዓመት የበለጠ ተሻሽሎና ቡድኑን ተላምዶ የቀረበ ይመስላል። ኪሊያን ምባፔ በእያንዳንዱ ጨዋታ ላይ እያደረገ ያለው እንቅስቃሴ ሪያል ማድሪድ ምናልባት በላሊጋው ሻምፒዮን የሚሆን ከሆነ፣ እንደዚሁም ደግሞ በአውሮፓ ቻምፒየንስ ሊግ ወደ አሸናፊነት የሚመለስ ከሆነ፣ ባይሆንም እንኳን ረጅም ርቀት መጓዝ የሚችል ከሆነ የኪሊያን ምባፔ ተጽዕኖ ፈጣሪነት የሚያስፈልገው ይመስላል። እንግዲህ ክርስቲያን ሮናልዶ ከማንቸስተር ዩናይትድ ወደ ሪያል ማድሪድ ሲያቀና በመጀመሪያው ዓመት ይህንን ማድረግ አልቻለም ነበር። ኪሊያን ምባፔ ግን ባለፈው ዓመትም ብዙ ግቦችን አስቆጥሮ ተመልክተነዋል። ለምሳሌ ባለፈው ዓመት በአጠቃላይ በ59 ጨዋታዎች ተሰልፎ ተጫውቷል። 44 ግቦችን አስቆጥሯል። አምስት ግብ የሆኑ ኳሶችን አቀብሏል እና በ59 ጨዋታ 49 የግብ ተሳትፎ አለው እንደማለት ነው እና በመጀመሪያው ዓመት ላይ አንዳንድ ጊዜ ያው ክለብ ስትቀይር ወዲያው ለመላመድ አስቸጋሪ ሊሆን ይችላል አይደለ? ኪሊያን ምባፔ ግን በሪያል ማድሪድ ያ ተጽዕኖ እንደሌለበት እየተመለከተ ነው የምንገኘው። ዘንድሮም እንደዚሁ ከወዲሁ ክለቡን በሚገባ እያገዘ ነው የሚገኘው። ትላንትና ሁለት ግቦችን አስቆጥሯል። አንድ በጨዋታ እንደዚሁ አንድ በፍጹም ቅጣት ምት። ለሌቫንቴ 4-1 ሲሸነፍ ብቸኛዋን ግብ ያስቆጠረው ኢታ ኢዮንግ 54ኛው ደቂቃ ላይ ነው። ሪያል ማድሪድ በ18 ነጥብ በ100% የማሸነፍ ግስጋሴው ያለፉትን ስድስት የላሊጋ ጨዋታዎች በማሸነፍ በ18 ነጥቦች አንደኛ ደረጃ ላይ ተቀምጧል እና ላሊጋውን እየመራ ነው የሚገኘው። በነገራችን ላይ በዚህ ውድድር ዓመት በመጀመሪያዎቹ ስድስት ጨዋታዎች 14 ግቦችን አስቆጥሯል ሪያል ማድሪድ እና የግብ ማስቆጠር ንጻሬውም ካለፈው ጊዜ በጣም የተሻለ እንደሆነ እየተመለከተ ነው የምንገኘው። እንደው የሪያል ማድሪድ ሁሌም ግብ ማስቆጠር ችግር ላይሆን ይችላል ይሆናል። ምክንያቱም የማጥቃት ቦታ ላይ ያሉት ተጫዋቾች ወይም ደግሞ ግብ የሚያስቆጠር ተጫዋች ሁሌም ቢሆን አያጣም። ግን ብዙ ግቦች ይቆጠሩበት ነበር። ለምሳሌ ባለፉት 2 ዓመታት ያለፈውን የውድድር ዓመት ጨምሮ እና ከዛ ቀደም ብሎ በነበሩ ዓመታት ብዙ ግቦች የሚቆጠሩበት አይነት ክለብ እንደሆነ የተመለከትን ነበር። ያው ብዙ ስል ያን ያክል የበዛ ግብ ላይሆን ይችላል፣ ግን ከሚያስቆጥራቸው ግብ አንጻር ለምሳሌ አንድ ግብ አስቆጥሮ ሪያል ማድሪድ ጨዋታን ማሸነፍ የሚችል አይነት ቡድን እንደሆነ ይታወቃል። ግን የበዙ ግቦችን አስቆጥሮም ግብ የሚቆጠርበት አይነት ክለብ እንደነበር በተለይ ያለፈው ዓመት በደንብ ተመልክተናል። በአውሮፓ ቻምፒየንስ ሊግ፣ ከዛ ውጭ በላሊጋውና በንጉስ ዋንጫ ጨዋታዎችም እንደዚሁ ስንመለከት ነበር። ባለፉት እንግዲህ በዚህ የውድድር ዓመት በቻቪ ስር በተለይ በላሊጋው 14 ግቦችን አስቆጥሯል። ተጋጣሚዎቹ ላይ ሶስት ግቦች ብቻ ናቸው የተቆጠሩበት። ይሄ የሪያል ማድሪድን የመከላከል ጥንካሬ የሚያሳይ ይመስለኛል። 100% የማሸነፍ ግስጋሴ ላይ ነው የሚገኘው። ሌቫንቴ የአመቱ አራተኛ ሽንፈት ሆኖ ተመዝግቧል። የትላንትናው ሽንፈት እና በ4 ነጥብ 16ኛ ደረጃ ላይ ተቀምጧል። ሴቪያ በራሞስ ሳንቼስ ፒዥዋ በሜዳው ቪያሪያልን አስተናግዶ 2-1 በሆነ ውጤት ተሸንፏል። ለቪያሪያል ታን ኦልዌሴ እንደዚሁም ማኖር ሰለሞን ግቦቹን አስቆጥረዋል። በቪያሪያል በኩል ጀብሪል ሶው ነው ግቧን ያስቆጠረው፣ የሴቪያን የብቸኛ ከመሸነፍ ያላዳነች ግብ ማለት ነው። በ7 ነጥብ 10ኛ ደረጃ ላይ ተቀምጧል ሴቪያ። እንደዚሁ ቪያሪያል በ13 ነጥብ ሶስተኛ ደረጃ ላይ ተቀምጧል። በባርሴሎና በግብ ክፍያ ብቻ ነው የሚበለጠው። ያው ባርሴሎና በእርግጥ ስድስተኛ መርሃ ግብሩን አላደረገም ገና፣ ግን አሁን ባላቸው ደረጃ በባርሴሎና በግብ ክፍያ ብቻ ተበልጦ ሶስተኛ ደረጃ ላይ ተቀምጧል። ቪያሪያል ቀደም ሲል መግቢያ ላይ እንዳነሳሁት ዘንድሮ በጣም ጠንካራ ተፎካካሪ ሊሆን እንደሚችል ፍንጭ የሚሰጡ እንቅስቃሴዎችን እያሳየ ነው የሚገኘው። በውድድር ዓመቱ ምናልባት በዝውውር መስኮቱም እንደዚሁ ጥሩ የነቃ ተሳትፎን ካደረጉ የላሊጋ ክለቦች መካከል አንደኛው ነው እና አጀማመሩም ያንን የሚያሳይ ይመስላል። በ13 ነጥብ ሶስተኛ ደረጃ ላይ ተቀምጧል። ኤስፓኞል ከቫሌንሲያ ያደረጉ ጨዋታ 2-2 በሆነ አቻ ውጤት ተጠናቋል። አትሌቲክ ቢልባኦ ከጂሮና ያደረጉ ጨዋታ 1-1 በሆነ አቻ ውጤት ነው የተጠናቀቀው። ዛሬ በላሊጋው ስድስተኛ ሳምንት መርሃ ግብር ጨዋታዎች ቀጥለው ይደረጋሉ። አትሌቲኮ ማድሪድ ከራዮ ቫይካኖ የሚያደርጉ ጨዋታ ምሽት 4 ሰዓት ከ30 ላይ የሚደረግ ነው የሚሆነው። አትሌቲኮ ማድሪድ አጀማመሩ ጥሩ እንዳልሆነ እየተመለከትን ነው የምንገኘው። ባለፈው ሳምንት ከሪያል ማዮርካ ጋር 1-1 ነበር የተለያየው እና ካለፉት አምስት የላሊጋ ጨዋታዎችም እንደዚሁ ያሸነፈው አንድ ጨዋታ ብቻ ነው። ሶስት ጨዋታዎችን በአቻ ተለያይቷል። አንድ ጨዋታ ተሸንፏል። በ6 ነጥብ አሁን 12ኛ ደረጃ ላይ ነው የሚገኘው። በእርግጥ ገና ነው ሳምንታቱ፣ የሊጉ ውድድር ጊዜያት ገና ናቸው። ግን ደግሞ አንዳንድ ጊዜ እንደ ላሊጋ አይነት ትልልቅ ፉክክር የሚደረግበት የውድድር ቦታ ላይ ሆነ የመጀመሪያዎቹ ሳምንታት ላይ ነጥቦችን የምትጥል ከሆነ ኋላ ላይ መልሶ ለማግኘት አስቸጋሪ ሊሆን የሚችልበት እድል አለ። በእርግጥ በላሊጋው ምናልባት አሁን እንደነ ቪያሪያል አይነት ጠንካራ ተፎካካሪ ከመጡ እንጂ አትሌቲኮ ማድሪድ ያን ያክልም ቢዳከም ምናልባት እስከ አራተኛ ያለውን ደረጃ ይዞ ለመጨረስ ከውድድር ዓመቱ አጋማሽ ጀምሮ እንኳን ነጥቦች የሚሰበስብ ሊደርስበት የሚችል እድል ሊኖር ይችላል። ግን ደግሞ የመጀመሪያዎቹ የውድድር ዓመት ጅማሮ ላይ ሁሌም ቢሆን በስነ ልቦናው ጠንካራ ሆኖ ለመቅረብ የሚያግዙ ናቸው ጨዋታዎችን ማሸነፍ እና የአትሌቲኮ ማድሪድ ጅምር ዘንድሮ ያን ያክል የሚያስደስት አልሆነም። እንደውም ከአሰልጣኝ ዲያጎ ሲሞኒ ጋርም ተያይዘው እንደዚህ ኋላ ላይ በመረጃ ላነሳው እችላለሁ። ግን የአሰልጣኝ ዲያጎ ሲሞኒም በአትሌቲኮ ማድሪድ ያላቸው እህል ውሃ ምናልባት በዚህ የውድድር ዓመት ሊቋጭ ይችላል የሚሉ ሀሳቦችም እንደዚሁ የተነሱ ነው የሚገኙት። እሳቸውም እንግዲህ በአትሌቲኮ ማድሪድ ያን ያክል ስኬታማ ናቸው ብሎ ለማንሳት አያስችልም። ሁሌም ስኬት በዋንጫ ስለሚለካ ማለት ነው። ደግሞ በዋንጫ የምንለካው ከሆነ ዲያጎ ሲሞኒ እንግዲህ በእርግጥ ዋንጫዎችን አሸንፈዋል፣ ግን ደግሞ በሚጠበቀው ልክ እና ረጅም ዓመታትን በአትሌቲኮ ማድሪድ መቆየታቸውን ተከትሎ ዋንጫዎችን እንዲያሸንፉ ይጠበቃል። ግን ያ የሆነ እየተመለከትን አይደለም። ለማንኛውም ዛሬ ከራዮ ቫይካኖ ጋር በሴቪስታ ዋንዳ ሜትሮፖሊታኖ የሚያደርጉ ጨዋታ ይጠበቃል። በ6 ነጥብ ቀደም ሲል እንዳነሳሁት አትሌቲኮ ማድሪድ 12ኛ ደረጃ ላይ ተቀምጧል። ራዮ ቫይካኖ ተጋጣሚው በአለፈው በአምስተኛ ሳምንት የስፔን ላሊጋ ከሴልታ ቪጎ ጋር በተመሳሳይ እንደ አትሌቲኮ ማድሪድ ሁሉ 1-1 በሆናቸው ውጤት ነበር የተለያየው። በ5 ነጥብ 14ኛ ደረጃ ላይ ተቀምጧል። እሱም እንደዚሁ በላሊጋው ደረጃውን ለማሻሻል የሚያደርገው ጨዋታ ነው የሚያሸንፍ ከሆነ ያ ስለሚሆንለት። ሪያል ሶሴዳድ እንደዚሁ ከሪያል ማዮርካ ጋር ምሽት 4 ሰዓት ከ30 ላይ የሚያደርገው ጨዋታ ይጠበቃል። ሪያል ሶሴዳድ በ2 ነጥብ 18ኛ ነው። በተመሳሳይ ሪያል ማዮርካም እንደዚሁ በግብ ክፍያ ተበልጦ በ2 ነጥብ 19ኛ ደረጃ ላይ ተቀምጧል። ሁለቱም ክለቦች እንግዲህ የአመቱን የመጀመሪያ ድላቸውን ለማሳካት ነው ዛሬ ጨዋታቸውን የሚያደርጉት። ሄታፌ ከአላቬስ ምሽት 2 ሰዓት የሚያደርጉት ጨዋታ ቀደም ብሎ ይከናወናል። ሄታፌ በ9 ነጥብ 18ኛ ደረጃ ላይ ተቀምጧል። እንደዚሁ አላቬስ በ7 ነጥብ 11ኛ ደረጃ ላይ ተቀምጧል። ይሄኛው ጨዋታ ደግሞ ምሽት 2 ሰዓት ላይ የሚጀምር ነው የሚሆነው። የእንግሊዝ ሊግ ዋንጫ ወይም ደግሞ ስፖንሰር ስም አጠራሩ ካራባኦ ዋንጫ የሶስተኛ ዙር ጨዋታዎች ትላንትና ቀጥለው ተደርገዋል። ሊቨርፑል ሳውዝሃምፕተንን 2-1 በሆነ ውጤት አሸንፈዋል። አሌክሳንደር ኢሳክ 43ኛው ደቂቃ ላይ፣ ሁጎ ኢኪቲኬ 85ኛው ደቂቃ ላይ ግብ አስቆጥረዋል እና ይህንን ጨዋታ ሊቨርፑል 2-1 በሆነ ውጤት ነው ያሸነፈው። ሼ ቻርሌስ 76ኛው ደቂቃ ላይ የሳውዝሃምፕተንን እንደዚሁ የአቻነት ግብ አስቆጥሮ ነበር ቀደም ብሎ፣ ግን በ86ኛው ደቂቃ ላይ ማነው በ85ኛው ደቂቃ ላይ ኤኪቲኬ ያስቆጠራት ግብ ሊቨርፑል አሸናፊ እንዲሆንና ወደ ቀጣይ ዙር እንዲያልፍ ያደረገች ግብ ሆናለች። በነገራችን ላይ ሁጎ ኤኪቲኬ ቀደም ብሎ ቢጫ ተመልክቶ ነበርና 85ኛው ደቂቃ ላይ ግብ ሲያስቆጥር፣ ማነው 85ኛው ደቂቃ ላይ ግብ ሲያስቆጥር መለያውን አውጥቶ ነበርና ረስቶት ይሁን ሆን ብሎ ይሁን አይታወቅም፣ ግን ረስቶት ይመስለኛል እና በሁለት ቢጫ ካርድ ነው ከሜዳ የወጣው በ86ኛው ደቂቃ ላይ። ሊንኮልን ሲቲ በቼልሲ ተሸንፏል 2-1 በሆነ ውጤት። ምናልባት ግን የሊቨርፑልና ሳውዝሃምፕተን ጨዋታ ላይ የተወሰኑ ነጥቦችን ለማከል ያክል አይዛክ እንግዲህ በሊቨርፑል መለያ የመጀመሪያ ግቡን አስቆጥሯል። በሊጉ በጨዋታ ተሰልፎ ተመልክተነዋል ተቀይሮ፣ ግን ትላንትና በመጀመሪያው አሰላለፍ ውስጥ ገብቶ ግብ አስቆጥሯል እና ይሄ የኢዛክ ግብ ሲቆጠር ደግሞ የፌዴሪኮ ኬዛ አመቻችቶ ያቀበለበት መንገድ ግሩም ነበር። የሳጥን ውስጥ የሳውዝሃምፕተን ተጫዋቾች የሰሩትን ስህተት ተጠቅሞ ነው እንግዲህ ኬዛ ለኢዛክ ኳሷን አመቻችቶ ሰጠው እና ኢዛክ ደግሞ በግሩም ሁኔታ ግቧን አስቆጥሮ እንደዚሁ 2-1 በሆነ ውጤት ሊቨርፑል ሲያሸንፍ ቡድኑን አግዟል እና ከጨዋታው በኋላ እሱ ግብ በማስቆጠሩ ደስተኛ እንደሆነና ሊቨርፑልን ለማገዝ እና የበለጠ ሊቨርፑልን ጠንካራ ለማድረግ ወደ ሊቨርፑል እንደመጣ አስተያየቱን ሰጥቷል። ሊንከን ሲቲ በቼልሲ 2-1 በሆነ ውጤት ተሸንፏል። ትላንትና ታይሬክ ጆርጅ እና ፋኩንዶ ጉድናይት ናቸው ግቦችን ያስቆጠሩት ለቼልሲ። ሮብ ሴራት የሊንከን ሲቲን ብቸኛ ግብ ያስቆጠረ ተጫዋች ነው። ቼልሲ በሊጉ ባለፈው ሳምንት አቻ እንደተለያየ እናስታውሳለን። ማነው እንደተሸነፈ ይታወሳል በማንቸስተር ዩናይትድ። ትላንትና ደግሞ ሊንከን ሲቲን በሊግ ካፕ አሸንፎ ወደ ቀጣዩ ዙር ማለፉን አረጋግጧል። ወልቭስ ኤቨርተንን 2-0 በሆነ ውጤት አሸንፏል። ፉልሃም ከካምብሪጅ ዩናይትድ ጋር ያደረገውን ጨዋታ 1-0 በሆነ ውጤት አሸንፏል። በሜዳው ክራቨን ኮቴጅ ነበር ይሄ ጨዋታ የተደረገው እና 1-0 ሲያሸንፍ ፉልሃም ኤሚሊ ስሚዝ ሮው 66ኛው ደቂቃ ላይ ግቧን አስቆጥሯል። ባርንስሌይ በብራይተን ስድስት ግብ ተቆጥሮበት 6-0 በሆነ ውጤት ተሸንፏል። ዲያጎ ጎሜዝ አራት ግቦችን አስቆጥሯል ለብራይተን በዚህ ጨዋታ ላይ። ዛሬ በእንግሊዝ ሊግ ዋንጫ ወይም ደግሞ ካራባኦ ካፕ የሶስተኛ ዙር ጨዋታዎች ይደረጋሉ። ፖርት ቫሌ ከአርሰናል የሚያደርጉ ጨዋታ ምሽት 4 ሰዓት ላይ ይደረጋል። በሁለተኛው ዙር ፖርት ቫሌ በርሚንግሃም ሲቲ ነበር 1-0 በሆነ ውጤት አሸንፎ ለዛሬው ጨዋታ የደረሰው። ቶትንሃም ከዶንካስተር ምሽት 3 ሰዓት ከ45 ላይ የሚያደርጉ ጨዋታ ይጠበቃል። ሀደርስፊልድ ታውን እንደዚሁ ከማንቸስተር ሲቲ ጋር የሚያደርጉ ጨዋታ ምሽት 3 ሰዓት ከ45 ላይ ይደረጋል። ኒውካስል ከ ብራድፎርድ ሲቲ ጋር የሚያደርጉ ጨዋታም እንደዚሁ በተመሳሳይ ምሽት 3 ሰዓት ከ45 ላይ የሚደረግ የሊግ ካፕ የሊግ ዋንጫ ጨዋታ ነው። በጣሊያን ዋንጫ ሁለተኛ ዙር ጨዋታዎችም እንደዚሁ ዛሬ ይደረጋሉ። ትላንትና የተደረጉ ጨዋታዎች ነበሩ። ዛሬ በማነው ትላንትና ኤሲ ሚላን ሌቼን 2-0 3-0 በሆነ ውጤት አሸንፏል። ሳንቲያጎ ጄሚኔዝ እና ክርስቶፈር ንኩንኩ እንደዚሁ ክርስቲያን ፖሊሲች ግቦችን ያስቆጠሩ ተጫዋቾች ናቸው ለኤሲ ሚላን። ጃሚል ሴቤርት ደግሞ ቀይ ካርድ ተመልክቷል ከሌቼ በኩል በ18ኛው ደቂቃ እና ከዛ በኋላ ነው እንግዲህ ሶስቱም ግቦች የተቆጠሩባቸው በኤሲ ሚላን በተጫዋቾች በኤሲ ሚላን። ካሊያሪ ፍሮሲኖኔን 4-1 በሆነ ውጤት አሸንፏል። ኡዲኔዜ ፓሌርሞን 2-1 በሆነ ውጤት የረታበትም ትላንትና የጣሊያን ዋንጫ የሁለተኛ ዙር ጨዋታዎች ነበሩ። የሶስተኛ ዙር ተጋጣሚዎችም እንደዚሁ ተለይተው ታውቋል። በእርግጥ የሚቀሩ ጨዋታዎች አሉ። እነዚህ ጨዋታዎች ከተለዩ በኋላ ደግሞ ተጋጣሚዎች በሙሉ የሚታወቁ ነው የሚሆነው። ቬሮና ከቬኔስ ምሽት 1 ሰዓት ከ30 ላይ ዛሬ በጣሊያን ዋንጫ ሁለተኛ ዙር ጨዋታ የሚደረግ ነው የሚሆነው። ጄኖዋ ከኤምፖሊ እንደዚሁ ምሽት 1 ሰዓት ከ30 ላይ ይደረጋል። ወደ ጥሎ ማለፍ 16 ለመቀላቀል የሚደረጉ ጨዋታዎች ናቸው። በጥሎ ማለፍ ኤሲ ሚላን ከላዚዮ፣ ዩቬንቱስ ከኡዱኔዜ፣ ናፖሊ ከካሊያሪ ቀደም ብሎ የተገናኙ ናቸው። እና በቀጣይ በጥሎ ማለፉ የሚጠበቁ ጨዋታዎች ናቸው። የዩሮፓ ሊግ የ2025/26 ጨዋታዎች ዛሬ ይጀመራሉ። ዛሬ ሲጀመሩ እንግዲህ በርከት ያሉ ጨዋታዎች ናቸው የሚደረጉት። ያው ዩሮፓ ሊግ ተሳታፊ ክለቦች ቁጥርም ልክ እንደ አውሮፓ ቻምፒየንስ ሊግ ሁሉ ከፍ ማለቱ ይታወቃል። ዛሬ ፓኦ ከማካቢ ቴልአቪቭ ምሽት 1 ሰዓት ከ45 ላይ የሚደረግ ጨዋታ ነው። ማልሞ ከሉዶጎሬትስ የሚያደርጉ ጨዋታም እንደዚሁ ምሽት 1 ሰዓት ከ45 ላይ ይደረጋል። ብራጋ ከፌኖርድ እንደዚሁ፣ ሪያል ቤቲስ ከኖቲንግሃም ፎረስት፣ ከዛ ውጭ ፍራይቡርግ ከባዚል፣ ዲናሞ ዛግሬብ ከፌነርባች የሚያደርጓቸው ጨዋታዎች ደግሞ ምሽት 4 ሰዓት ጀምሮ የሚደረጉ ይሆናል። አጫጭር ጉዳዮችን ባለን አጭር ጊዜ ለመመልከት እሞክራለሁ። ኖኒ ማዱዌኬ ጉዳት ገጥሞታል። ቀደም ሲል በመረጃም ሳነሳ ነበር። ኖኒ ማዱዌኬ እንግዲህ በማንቸስተር ሲቲ ጨዋታ ላይ ነው ጉዳቱ ያጋጠመው እና የጉልበት ጉዳት ነው ተብሏል። ለቀጣይ 2 ወራት ገደማ ከሜዳ እንደሚርቅም እንደዚሁ ተረጋግጧል። ምናልባት የቡካዮ ሳካ መመለስ የአርሰናል ደጋፊዎችን እፎይታ ሊሰጥ ይችላል እንጂ እንደዚሁ በዚህ ቦታ ላይ የሚሰለፍ ተጫዋች ስለሆነ እሱ ባይኖር ወይም ደግሞ ቡካዮ ሳካ ባይመለስ ኖሮ የአርሰናል የማጥቃት ክፍል ሊዳከም ይችላል ተብሎ ይታሰብ ነበር። ግን ደግሞ የቡካዮ ሳካ ወደ ሜዳ መመለስ የኖኒ ማዱኬን ጉዳት አርሰናሎች ላያስታውሱት ይችላሉ። አርሰናል በእያንዳንዱ ጨዋታ በተለይ ባለፉት አምስት ጨዋታዎች ገደማ በእያንዳንዱ ጨዋታ በሊጉ ተጫዋቾች አጥቷል በጉዳት። እና ምናልባት እንግዲህ አሁን የአርሰናል ሰዎችና ደጋፊዎች ሊሰጉ የሚችሉት እያንዳንዱ ጨዋታ ላይ ቀጣይ ለምሳሌ በሊጉ ከኒውካስትል ነው ጨዋታ የሚያደርገው። ስለዚህ በኒውካስትል ጨዋታ ላይ ማን ሊጎዳ ይችል ይሆን የሚል ስጋት ውስጥ እንዳይገቡ እሰጋለሁ በግሌ። ምክንያቱም በእያንዳንዱ ጨዋታ ለምሳሌ በሊቨርፑል ጨዋታ እንደዚሁ ጉዳት የገጠመው ተጫዋች እንዳለ ይታወቃል በአርሰናል በኩል። ከዛ ውጪ በሊድስ ዩናይትድ ጨዋታም እንደዚሁ፣ በማንቸስተር ዩናይትድ ጨዋታ እና ደግሞ በማንቸስተር ሲቲ ጨዋታም እንደዚሁ ኖኒ ማዱዌኬ የመጀመሪያው 45 ላይ ተቀይሮ እንደወጣ ይታወቃል በቡካዮ ሳካ። እና ጥሩ እንቅስቃሴ ነበረው አይደለም በወቅቱ እንደውም፣ እና የተቀየረበት መንገድ ግር ያሰኝ ነበር። በእርግጥ ቡካዮ ሳካ ብቃቱ ላይ ከሆነ እሱ ሊያስቀምጠው እንደማይችል ይታወቃል። ግን ደግሞ የተቀየረበት መንገድ ጥያቄ የሚያስነሳ እንደነበር ይታወሳል። ግን ጉዳት ገጥሞት እንደሆነ ከጨዋታ በኋላ በተሰጠ አስተያየት ተመልክተናል። የጉልበት ጉዳት ነው እና ለቀጣይ 2 ወራት ገደማ ከሜዳ እንደሚርቅ እንደዚሁ ተረጋግጧል። ዲያጎ ዳሎና ማርቲኔዝ መቼ ወደ ሜዳ ይመለሳሉ የሚል ጥያቄ ተነስቷል። ሊሳንድሮ ማርቲኔዝ በቅርብ ወደ ሜዳ ይመለሳል ተብሏል። ዲያጎ ዳሎም እንደዚሁ ወደ ሜዳ የሚመለስበት እድል ይኖራል ተብሏል በቀጣይ ሳምንት። ማርቲኔዝም እንደዚሁ ከቡድኑ ጋር መጠነኛ የሆነ ልምምድ ጀምሯል። ስለዚህ እሱንም እንደዚሁ በቅርብ ጨዋታዎች ላይ ልንመለከተው እንችላለን።